በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ ጻድቅ ወሰማዕት። ቅዱስ ዮሐንስ በቀድሞ ዘመኑ ከነበሩት ታላላቅ አበው አንዱ ሲሆን ሀገረ ሙላዱ መርባስ ትባላለች። ወላጆቹ እግዚአብሔርን የሚወዱ፣ ምጽዋትን የሚያዘወትሩ፣ በበጎ ጎዳና የሚኖሩ ነበሩ። ነገር ግን ልጅ በማጣታቸው ምክንያት ፈጽሞ ያዝኑ ይጸልዩም ነበር። በተለይ ለመጥምቁ ዮሐንስ ልዩ ፍቅር ስለነበራቸው ዝክሩን ይዘክሩ በስሙ ይማጸኑ ነበርና መጥምቁ ሰማቸው። ወደ ፈጣሪ ልመናቸውን በማድረሱ መልከ መልካም ደምግባት የተባበረለት ደግ ልጅን ወለዱ። እጅጉን ደስ ስላላቸው በአካባቢያቸው የመጥምቁ ቅዱስ ዮሐንስ ቤተክርስቲያን በገንዘባቸው አነጹ። ሕፃኑንም በመጥምቁ ስም ዮሐንስ አሉት። ጻድቁ ዮሐንስ ግን ገና በልጅነቱ ጀምሮ ጸጋ እግዚአብሔር አድሮበታልና ሕይወቱ ግሩም ነበር። በሕፃን ገላው ይጾምና ይሰግድ፣ በልጅነት አንደበቱም ተግቶ ይጸልይ ነበር። ወላጆቹ ወደ እረኝነት ባሰማሩት ጊዜም መፍቀሬ ነዳያን ነውና ቁርስና ምሳውን ለነዳያን እያበላ እርሱ ጾሙን ይውል ነበር። አባቱ የሚያደርገውን ሰምቶ ለማረጋገጥ ተከተለው። እንዳሉትም እናቱ ጋግራ የሰጠችውን ትኩስ ዳቦ ለነዳያን ሲሰጥ አየው። ሊቆጣው ፈልጎ ዳቦ የት አለ ቢለው ሕፃኑ ቅዱስ ዮሐንስም በአገልግል ውስጥ አለ ሲል መለሰለት። ነገር ግን ለነዳያኖች ሲሰጠው አስቀድሞ አባቱ ተመልክቷል። አባትም ለመቆጣት እንዲመቸው አገልግሉን ሲከፍተው ግን ያየውም ማመን አልቻለም። በእግዚአብሔር ድንቅ ሥራ ዳቦዎቹ ትኩስ ሆነው ተገኙ። የመጀመሪያ ዳቦዎች እናቱ የሰጠችውን ለነዳያን ሰጥቷል። ነገር ግን በተአምር እነዛ ሶስት ዳቦች እንደገና ከአገልግሉ ውስጥ ተገኙ። አባትም ተደንቆ ወደ ቤቱ ወስዶ ልጄ አንተ የእግዚአብሔር ሰው ስለሆንክ እኛን ሳይሆን እርሱን አገልግሎ ወደ ቤተ ክርስቲያን ላከው። በዚህ ምክንያት ቅዱስ ዮሐንስ በ12 ዓመቱ ወደ ቤተ ትምህርት ቤት ገባ። በ6 ዓመታትም ብሉይ ከሐዲስ ጠነቀቀ። 18 ዓመት ሲሞላው ደግነቱ ወደዋልና በግድ ቅስና ሾሙት። እርሱ ግን ለተወሰነ ጊዜ አስተምሮ ዘመዱ የሆነውና ዲያቆኑ ቅዱስ ስምዖንን አስከትሎ መነነ። በፍጹም ገድል ሲኖር ብዙ ተአምራትንም ሰርቷል። አንድ ወታደር አንድ አይና ነው ሊባረክ ብሎ ጎንበስ ሲል የታወረች ዓይኑን የቅዱስ ዮሐንስ ልብስ ቢነካት በርታለታለች። ከዚያም አልፎ ቅዱሱ ብዙ ድውያንን ፈውሰዋል፣ ለምጻሞችንም አድኗል። አጋንንትንም ከማደሪያቸው ከሰው ላይ አሳዷቸዋል። ታዲያ አንድ ቀን የወቅቱ የአንጾኪያ ንጉሥ የቅዱስ ዮሐንስን ዜና ይሰማል። የእርሱ ልጅ ደግሞ አጋንንት አድሮባት ስቃይ ላይ ነበረችና የሚያድንላት አልተገኘም። ንጉሱ ጻድቁን አምጡልኝ ብሎ መልእክተኞችን ሲልክ ቅዱስ ዮሐንስ ደመና ጠቅሶ በዚያው ላይ ተጭኖ ከተፍ አለ። ንጉሱ አይቶት ደነገጠ። አባ ዮሐንስ ግን እኔ ኃጢአተኛ የሆንኩ ሰው ለምን እንዲህ ትፈልገኛለህ ብሎ ታማሚዋን አስጠራው። ጻድቁ እጆቹን አንስቶ ወደ ፈጣሪው ሲጸልይ በወጣቷ ላይ ያደረው ሰይጣን ሕዝቡ እያዩት ከሆዷ በዘንዶ አምሳል ወጥቶ ሄደ። ንጉሱም ስለተደረገለት ውለታ ለቅዱስ ዮሐንስ ወርቅና ብር ብዙ ሽልማትንም አቀረበ። አባቶቻችን እንዲህ አይነት ነገር አይወዱምና ቅዱሱ እምቢ አልወስድም አለው። ቅዱስ ዮሐንስ ሊሄድ ብሎ ሲነሳ ንጉሱ አባቴ ወድጄሃለሁና አትሂድ ብሎ የልብሱን ዘርፍ ጫፍ ያዘው። በቅጽበት ግን ደመና መጥታ ነጥቃ ወሰደችው። የቀሚሱ ቁራጭን በንጉሱ እጅ ላይ ቀረች። እርሱም ቤተ ክርስቲያን አሳንጾ ያችን የተባረከች ጨርቅ በክብር አኑሯታል። ቅዱስ ዮሐንስና ቅዱስ ስምዖን ደቀ መዝሙሩን ግን ከብዙ ተጋድሎ ዓመታት በኋላ ሌላ ክብር መጣላቸው። ክርስቶስን ካዱ፣ ለጣዖት ስገዱ በሚል ንጉሥ በመነሳቱም ሄደው በጌታችን ስም መሰከሩ። በገድል በተቀጠቀጠው ገላቸው ላይ ግርፋትን፣ እሳትን ታገሱ። በዚች ቀንም አንገታቸውን ተቆርጠው በሰማዕትነት አርፈዋል። ጌታችን ኢየሱስ ክርስቶስ በምልጃቸው ይማረን፣ ከበረከታቸውም ያድለን። በዚህ ዕለት ሐምሌ 11 ቀን ቅዱስ አባ ዮሐንስ ሰማዕት ወጻድቅ፣ ቅዱስ ስምዖን የቅዱስ ዮሐንስ ደቀ መዝሙር አብረው በአንድ ቀን የተቆረጡ፣ አባ ኢሳይያስ ዘገዳመ አስቄጥስ፣ አባ ገብርኤል ሊቀ ጳጳሳት ይታሰባሉ። ሄዳችሁ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንንም አንሱ፣ ለምጻሞችን አንጹ፣ አጋንንትንም አውጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይገባዋልና። የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 7። ሰላም ለዮሐንስ በምግባረ ሰናይ ዘተንእደ ምስለ ረድኡ ዘስምዖን ዘመተርወ ክሳደ ኢሳይያስ ጻድቅ ባሮተ ምንኩስና ዘተጸምደ ጎንደዩ ጉንዱየ መዋዕለ ድኅረ ነበረ ስጉደ ምስለ ገብርኤል አይረፈ ከዊኖ አሐደ። ዮሐንስ ወስምዖን ክቡራነ ሰማዕት ወኢሳይያስ ዘተጋደለ በደብረ አስቄጥስ ምኔት ወገብርኤል አረጋዊ ዘተሰይመ ሊቀ ጳጳሳት ዘተናገረቶ ወናዘቶ ማርያም እግዝእት ጊዜ ተዘከረ ወሀለየ በነፍሱ ጸአት። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።